ህገወጥ የገንዘብ ዝውውርን፣ በወንጀል የተገኘ ገንዘብ ወይም ንብረትንም ህጋዊ አድርጎ ማቅረብን ጨምሮ ለሽብርተኝነት መስፋፋት ምንጭ የሆነውን የህገወጥ ገንዘብ አቅርቦትን መከላከል ላይ ያለመው ይህ ቀጠናዊ ጉባኤ በርካታ ምክረ ሀሳቦች ይጠበቁበታል። ለጉባኤው በርካታ ቅድመ ዝግጅት ስታደርግ የቆየችው ኢትዮጵያም እንግዶቿን መቀበል ጀምራለች።
አስፈላጊው ዝግጅት ሙሉ በሙሉ በማጠናቀቅ እንግዶች መቀበል ጀምረናል። ከትናንትና ጀምሮ ማለት ነው። የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ የማቅረብ ወይም money laundering የምንለው ይህንን የመከላከል ቡድን ነው። ESAMLG ወይም Eastern Southern Africa Anti Money Laundering Group ያልነው ከ21 አባል ሀገራት በተውጣጡ በምስራቁና በደቡብ አፍሪካ ያሉ ሀገራት ማለት ናቸው የፋይናንስ ደህንነት ተቋማት የሚወከል ነው። አንድ ታዛቢ ሀገርን የያዘና በአጠቃላይ ሌሎች ደግሞ 34 አጋር ተቋማትና ሀገራትን ያቀፈ ነው በ observer ነት ማለት ነው።
እንደ አውሮፓውያኑ አቆጣጠር 1999 በታንዛኒያ ዳሬ ሰላም የተቋቋመው የምስራቅና የደቡባዊ አፍሪካ በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ የማቅረብ ወንጀልን የመከላከል ቡድን አመንጪ ወንጀል የሚባሉ ድርጊቶችን መከላከል ላይ ትኩረት አድርጓል። መሰል ወንጀሎች በባህሪያቸው ድንበር ተሻጋሪ በመሆናቸው ቀጠናዊ ቡድኑ በትብብር ወንጀሎችን የማድረቅና የመከላከል ስራንም ያከናውናል። ያለፉት 12 ዓመታትን አባል የሆነችው ኢትዮጵያም በዘርፉ በርካታ ስራን አከናውናለች።
ሀገራችን ኢትዮጵያ ከ2013 እንደ አውሮፓውያን አቆጣጠር ጀምሮ ነው ባለፉት 12 ዓመታት አባል የሆነችው በ2013 እንደ አውሮፓውያን አቆጣጠር ነው። በፋይናንስ ደህንነት በኩል አባል በመሆን በመሳተፍ ላይ ትገኛለች፣ በእያንዳንዱ በቡድኑ ኮንፈረንስ ላይ ማለት ነው። በዚህ ወንጀሎቹን መከላከልና ከመቆጣጠርና አገራዊ ዓለም አቀፍ ግዴታዎችን ከመወጣት አንጻር ሀገራችን የተለያዩ አቅም በመፍጠር ከመሰል ተቋማት ጋር በትብብር በመስራት ላይ ትገኛለች። ከዚህም በተጨማሪ የተቋሙ በተለይ የዚህ የ2025 አሁን የምናዘጋጀው ኮንፈረንስ የአመቱ የወቅቱ ፕሬዚዳንት በመሆንም ጭምር የዚህ ቀጠናዊ ቡድን በማገልገል ላይ እንገኛለን ማለት ነው።
የቀጠናዊው ቡድን የወቅቱ ፕሬዝዳንት የሆነችው ኢትዮጵያ ይህን ትልቅ ጉባኤ የማዘጋጀት ኃላፊነት የተጣለባት ሲሆን፣ በተለይ 25ኛውን የሚኒስትሮች ምክር ቤት ጉባኤን፣ የከፍተኛ ባለሙያዎች ስብሰባንና የግልና የመንግስት ተቋማት ውይይትን ጨምሮ በሚቀጥሉ 9 ቀናት የተሳካ ጉባኤ እንዲኖር ቅድመ ዝግጅቷን አጠናቃለች።
ከፋይናንስ ደህንነት ተቋማት፣ ከህግ አስከባሪ አካላት፣ ከግሉና የፋይናንሱ ዘርፍ ሌሎችም ተቋማት እንዲሁም ከዓለም አቀፍ ተቋማት የልዑካን ቡድኖች ተወካዮች በአጠቃላይ 1150 በላይ የሀገራት ተወካዮች፣ ልዑካን ቡድኖች፣ ታዛቢ ሀገራትና ዓለም አቀፍ አጋርና ተባባሪ ተቋማት ተወካዮች እንደሚሳተፉ በምዝገባ አረጋግጠው አሁን እንግዶቹ በመግባት ላይ ይገኛሉ ማለት ነው። በመሆኑም እንግዶቻችንን በክብር መቀበል ጀምረናል። ጥሩና አስደሳች ቆይታ እንዲኖራቸው ማድረግ የሚያስችሉ ዝግጅቶች በበቂ ሁኔታ ተደርገዋል።
ህገወጥ የገንዘብ ዝውውርና የሽብርተኝነት ስራዎች ድንበር ተሻጋሪ ከመሆናቸው ጋር ተያይዞ የጋራ ጥረት የሚጠይቅ በመሆኑ ጥምረቱ በትብብር በርካታ ስራንም እያከናወነ ይገኛል።
እነዚህ ወንጀሎች እንደሚታወቁት ህገወጥ የገንዘብ ዝውውር ብንለው ድንበር ተሻጋሪ ናቸው። ሽብርተኝነትን በገንዘብ መርዳት ከአንዱ ሀገር ወደ ሌላ ሀገር ሊደረግ ስለሚችል እነዚህ ወንጀሎች ድንበር ተሻጋሪ መሆናቸው ግልጽ ነው። የአንድ ወይም የተወሰኑ ሀገራት ጉዳይ ብቻ አይደለም። ዓለም አቀፋዊና የጋራ ጉዳይ በመሆኑ ሁሉም በየደረጃው ትብብርና ቅንጅት ስራዎች ካልተሰሩ እነዚህን መከላከል፣ ማስቀረት ወይም ተፈጽሞ ሲገኙ ደግሞ ተጠያቂ ማድረግ አዳጋች ስለሚሆን አገራት በዚህ ጉዳይ ላይ ተባብረው እየሰሩ ያለበት ሁኔታ ነው ያለው።
ኢትዮጵያ የህገወጥ የገንዘብ ዝውውር ለወንጀል መስፋፋት አስተዋጽኦ እንዳያደርግ በህግ ማዕቀፍ የታገዘ እርምጃንም እየወሰደች ትገኛለች።
በወንጀል ተግባር የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብን ወይም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር ከፍተኛ የፖለቲካ ቁርጠኝነት ወስዳ እየሰራች ትገኛለች። በዚህም የ anti money laundering እና counter financing terrorism ስርዓቷን የበለጠ ለማጠናከር የተለያዩ እርምጃዎችን ወስዳለች። ከነዚሁ መካከል ከዓለም አቀፍ ስታንዳርድ ጋር የተጣጣመ የህግ ማሻሻያ በቅርቡ አድርጋለች። ተቋማዊ ብቃትና ቁመናንም ለማሻሻል የመገንባት የማሻሻል የመገንባትና እርምጃዎችን እየወሰደች ትገኛለች።